Conclusion ኦች ብዙ ከእስልምና እሳቤ አንጻር ካየናቸው ትክክል አይደሉም፣ ግን እንደ አንድ እሳቤ እናያቸውና endorse ለማድረግ ልሞክር። ለምሳሌ ሁሉም የራሱ ቅዱስ መንገድ የለውም ወይ? የየትኛው ፍልስፍና ራሱን በሚያቆሙበት ወቅት ሚዛኔ ብሎ የሚያስቀምጣቸው ማንጸሪያዎች አሉት። እነዚህ ማንጸሪያዎቹ ከፍልስፍናው ጋራ ስሙም መሆንህንና አለመሆንህን ያረጋግጣሉ። እስልምናም ለህይወት እንደመጣ የህይወት framework ከህይወት ጋራ፣ ከፈጣሪ ፍላጎት ጋራ እና ከሚጠበቅልህ ዓላማ ጋራ መስማማትህን፣ ግልጽ ነው አለ፣ መኖርህን፣ ለእርሱ መልፋትህን ከማስቀመጥ አንጻር የ good and bad መለኪያ አለው። ያ ነው የሰው ልጅን interest ideally የሚገፋው ነገር። ባለፈው ሳምንት እንዳወራሁት የሰው ልጅ interest የሚመነጭበት አንደኛው ነገር ምንድን ነው? የተፈጠረውን prohibition ን taboo ለመራቅ በሚያደርገው strive ውስጥ ነው ብያለሁ። Right? ሁሉም ሰው strive ያደርጋል for enjoyment አይደለም? እና እሱ ደግሞ ራሱን ደግሞ ከ evil purify ለማድረግ ያ strive በምድር ላይ የሚያደርገው ያ ጉዞ ነው እያነጻው ወይ እያቆሸሸው የሚሄደው። ስለዚህ የሰው ልጅ ዓላማው በምን ልኬት ውስጥ ይሰራል? እስልምናን እንደ አንድ framework፣ እንደ ህይወት framework እንኳን ከወሰድነው በዚህ framework ውስጥ እስልምና የሚያስቀምጣቸው የጥሩና የመጥፎ፣ የትክክልና ትክክል አለመሆን መለኪያዎች አሉ ማለት ነው። ይሄ ግን ወደ ህግ ሲወርድ ግን ሁለት ቅርጽ አይኖረውም። ህግ ሲወርድ ግልጽ ነው አይደል? ህግ ሲወርድ ግዴታ፣ ግልጽ ነው አይደል? የተከለከለ፣ የሚወደድ፣ የሚፈቀድ፣ የሚጠላ ብለን ብዙ amorphous እንፈጥራለን። ያ when it comes to in practice ነው። That's what Elijah has said life። ለዛ ነው religions in life will be deformed ያለው። It doesn't mean እስልምና ግን reality ውስጥ ለመኖር የመጣ እምነት ስለሆነ እንደ ሃይማኖታዊ እሳቤዎችና እንደ ሌሎች theisms ምን አይሆንም፣ deformed አይሆንም። ምክንያቱም መጀመሪያውንም reality ውስጥ ለመኖር የተዘጋጀ እሳቤ ነው። የእስልምና ይሄ ምን ይወስደናል? ወደ እስልምና መሰረታዊያን ይወስደናል፣ ወይም የእስልምና መሰረታዊ መልኮች ይወስደናል። ከእስልምና መሰረታዊ መልኮች መካከል አንደኛው الموازنة بين الثبات والمرونة ነው። በ flexibility እና በ rigidity መካከል ያለ ሚዛናዊነት ነው። There are things that አንተ በህይወትህ ላይ ቆመህ ይሄ principle ኤ ነው ብለህ የሰው ልጅ በቀላል ህይወታችን ነው ይሄ compromise የማላደርገው ነው የምንላቸው በጣም ብዙ የህይወት ጉዞዎች አሉን አይደል? ከዚህ በፍጹም አልነቃነቅም የምንላቸው፣ right? At the same time የሆነ ቀን ደግሞ ይሄንኑ ያለውን ነገር አይደል challenge ሲገጥመን በጣም ስንጎዳ ምናምን አልፈነው እንጓዛለን። Principle ነው ያለውን ደርምሰን። የሰው ልጅ ተፈጥሮ ለዛ አስገዳጅ ነው። እስልምና philosophical framework ነው፣ consistent framework ነው። With the reality ስለሚኖር shape ይደረጋል። Shape ለመደረግ እንዲያመቸው flexible ሆኗል። ግልጽ ነው አይደል? ግን flexible ሲሆን ልቅ አይደለም። Flexible ሲሆን ልቅ አይደለም። Flexibility ው regulated ነው። Regulated የሚሆነው በምንድን ነው አለን? ባለፈው ሳምንት እንዳወራሁት በሶስት ነገሮች ነው አለን አይደል? አይደል? በሶስት ነገሮች ነው። ምኑ naturalistic በሆነበት maximal ልኬት አንድ፣ humanistic በሆነበት maximal ልኬት፣ ተፈጥሯዊ በሆነበት ሰብአዊና ሰዋዊ በሆነበት naturalist ልኬት ሶስት። ምን አልኩኝ? Coexistence with existence አልኩኝ አይደል? በምድር ላይ ከተፈጠረው ዓለም ጋር በሚኖረው ስምምነት exist ለማድረግ በማደርገው reality ውስጥ በሚፈጠር ሁሉም መቼም ታውቃላችሁ የሚቀልጥ ነገር በቻናሉ ሲሄድ ቅርጽ እየቀየረ ነው የሚሄደው አይደል? ቱቦ ውስጥ ልክ እንደዛ የመሆን አቅሙ በዳበረበት ልኬት ነው የሚሆነው። ስለዚህ regulated መሆን አለበት በእነዚህ framework ኦች። አለበለዛ ሰው በውስጡ ያለው መንፈሳዊ ማንነቱ ያይልና ባህታዊ ይሆናል፣ ወይንም ደግሞ ቁሳዊ ማንነቱ ያይልና አውሬ ይሆናል። በምድር ተጨባጭ ውስጥ ስንኖር አብረን የምንበላቸው፣ የምንጠጣቸው፣ የምንኖራቸው ሰዎች የዚህ ምሳሌዎች እኮ ናቸው። አይ too cruel ምናምን የምትለው ሰው የለም። There is why do you say it's too cruel? Reality made you like that። በቃ የምትናገረው reality ን base አድርገህ ግን essence base ለሆነ ስታየው ግን ጉዳዩ ወደኋላ philosophically ሲመጣ ግን የሁለት ጉዳይ ነው። እሱ ምን ያማ الواجب والمصلحة ال interest and deed የሚለው ማለት ነው። ከተግባር ነው የመነጨው ወይንስ ከፍላጎት ነው የመነጨው? ከ intent ነው የመነጨው ወይንስ አሁን እስልምና በእነዚህ መካከል፣ በእነዚህ dualism መካከል ምን ይዘዋል ነው። ይሄ ደግሞ የአብጄን ጥያቄ ያነሳዋል። I don't believe in an average። በነገራችን ላይ በ0 እና በ100 መካከል 50 አለ ብዬ አላምንም። ህይወት ውስጥም 0 እና 100 መካከል 50 የለም። የህይወት የእውነት ቀመሯ የሚለካው በ reality ውስጥ endorse በምታደርገው ቅድም የተናገርኩት ተፈጥሯዊ፣ ፍጹም ሰብአዊ እና ሰው ልጅ ጠቃሚ በሆነ ጉዞ ውስጥ ነው። ስለዚህ sometimes በጣም ሩህ ሊያመዝን ይችላል። Sometimes በጣም ቁስል ሊያመዝን ይችላል። ያን define የሚያደርገው ሁነቱ ራሱ ነው። ይሄንን እስልምና ከእሳቤ እስከ ተግባር ኖሮታል። በምሳሌ ላስረዳ። ምሳሌ ጂሃድ፣ መዋጋት መብትን ለማስከበር ሲሆን ሁሉም ሰው ይስማማል አይደል? የመታህን ሰው፣ ንብረትህን የቀማህን ሰው ምናምን ለማኖር ስትል ሁሉም ሰው ይስማማል። Religion ይስማማል? አይስማማም። New Testament says ምን ይላል? Forgive፣ ተወው። ቅድም እንዳልኳችሁ ይሄ solution ከእሳቤ አንጻር for some ይኖራል፣ for most ግን አይኖርም። ዒባዳ ለምሳሌ ከአዛንና ከኢቃም መካከል ምንድን ነው የምትሰራው? ምንድን ነው በብዛት የምትሰራው? ጀሊል ትዘክራለህ። በአዛንና በኢቃም መካከል ምንድን ነው የምትሰራው? ሰላት ትሰግዳለህ። በአዛንና በኢቃም መካከል ሁሉም ግን ትክክል አይደለም አብጄ? ሁሉም እኮ ትክክል ነው። ዚክር መዘከርም ትክክል ነው። ቁርአን መቅራትም ትክክል ነው። ሰላት መስገድም ትክክል ነው። ግን what is the right thing to do between አዛን and ኢቃም? ምንድን ነው ሰሚሪ? ዱዓ ማድረግ ነው። The most exalted job በአዛንና በኢቃም መካከል ዱዓ ማድረግ ነው። ስለዚህ የነገሮች ልኬት የሚለካው በወቅቱ፣ በጊዜው፣ በማንነቱ በምትፈጽምበት ጊዜ ነው እንጂ there is የሆነ የቆመ የተቸነከረ arithmetical mean የለም። ሁለተኛው በጣም important ነገር እዚሁ ጋር አብረን የምናነሳው እስልምና እሴቶችን ያየበትን ነገር ነው። ለምሳሌ ስለ ፍትህ ያወራል እስልምና። ስለ ፍትህ ሲያወራ at the same time ስለ ይቅር ባይነት ያወራል። እየነገረን ያለው there is a balance ነው። ግን አንደኛው compromise ለአንደኛው፣ አንደኛው በአንደኛው ልኬትና አንደኛውን compromise በማድረግ ግን አይለኩም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በጣም የተከበረ ጎሳ መካከል ሆነች ሴት ስርቆት ትፈጽምና የስርቆቱን ቅጣት ሊደረግባት ሲል፣ አሃ እሷማ በጣም exalted የሆነ society ልጅ እኮ ናት፣ እንዴት ነው ይሄ ነገር የሚሆነው ምናምን አሉና፣ በኒ መኽዙም ጎሳ እኮ ከባድ ጎሳ ነው አሉና ለምልጃ በጣም ነቢ ሰለም ዘንድ የሚወደደው፣ ነቢዩ መሐመድ ዘንድ የሚወደደውን ሰው ላኩት። ማን ሄደው? ኡሳማ። በጣም በጣም the most loved person በነቢ መሐመድ። አሁን ነቢ መሐመድ በተለያዩ ባህሪያት ነው የተመቱት ማለት ነው። ተመልከቱ። አንደኛ ጎሳውን ይዩት፣ ከ society አንጻር ማለት ነው። በጣም የተከበረ ጎሳ ነው። ያ የተከበረ ጎሳ፣ ያውም ለጥንካሬያቸው የሚፈልጉት ጎሳ፣ ድንገት ድንገት በዚህ ምክንያት ቢሸሻቸው የጉልበትና የኃይል ምንጫቸው እንደሚኮሰም እንደሚሳሳ እርግጠኛ የሚሆኑበት ጎሳ፣ የገንዘብ ባለቤት የሆነ፣ የስልጣን ባለቤት የሆነ ጎሳ አለ። የዛ ጎሳ አባል ናት። Right, good። ይሄንን ጎሳው በገንዘብ በምናም በምናም ሊሸፍነው ይችላል። የእሷን ስርቆት ይመልሳል። በ double price ም ሊከፍል ይችላል። ምንም ችግር የለበትም። ከዛ ነቢዩ መሐመድ ጋር ደግሞ ለአማላጅነት የመጣው ሰው ደግሞ the most loved one ነው። ልባቸውን ሲፈትኑት ተመልከቱ። በጣም በሚያፈቅሩት ሰው ምልጃ መጡ። አሁን extreme form ኡን ወሰዱት ነቢ ሰለም። لو سرقت فاطمة بنت محمد صلى الله عليه وسلم لقطعت يدها አሉ። እንኳን ኡካሻ ማነው ኡሳማ መታ አይደለም፣ ጎሳው በጣም የላቀ ሆኖ አይደለም፣ ፋጢማን ብትሰርቅ እጇን ነው የምቆርጣት። The ultimate love እንኳን sacrifice ይደረጋል አሉ ለ justice።
Ultimate love ምንድነው ብለን ስንዞር አንድ መልስ እናገኛለን። Society ን በተመሳሳይ ወቅት ሰውንም ማህበረሰብንም በተመሳሳይ ወቅት ሰውንም ሊያክም የሚችል የሞራል ፍልስፍና ፍትህ ነው። በተመሳሳይ ወቅት ሰውንም ማህበረሰብንም ሊያክም አይችልም ፍቅር። በተመሳሳይ ወቅት ሰውንም ማህበረሰብንም ሊያክም አይችልም ይቅር ባይነት። በተመሳሳይ ወቅት ሊያክም አይችልም ሰውንም society ንም የገንዘብ ባለቤትነት፣ የክብር ባለቤትነት፣ የዘር ልቅና። So ይሄ ምን mean ነው? በሰው ልጅ ቋንቋ ብንመለከተው አሃ ይሄማ ጉዳት ያስከትላል፣ እንዴት ብለን ነው የምናደርገው ብለህ ሌላ arithmetical mean ትፈልጋለህ። በፍቅር ቋንቋ ብትመለከተው የመጣው እኮ እንዴት ብዬ እሱን ገፋዋለሁ ትላለህ። ግን after all, justice should have to be served። ለእኔ የሚገባኝ the reality and life tells you the average ነው እንጂ ያስቀመጥከው mean የለም። ለዛ ነው እኔም ከዚህም አይደለሁም ከዚህም አይደለሁም ብሎ የሚሉ ሰዎች፣ ከዚህም አይደለሁም ከዚህም አይደለሁም የሚሉ ሰዎች ቁርአን ውስጥ በጣም በብዙ ቦታ፣ ኧረ እንዲያውም boldly ሁሉም ቦታ በጥሩ አልተወሱም። ሲከፋም ኒፋቅ ነው የተባሉት፣ ኧረ ሲያንስም ደካሞች ነው የተባሉት። That mean that average, the seek of an average, the seek of a middle position በጣም critical ነው። ለዛ ነው አሊጃ refrained from the seek of a middle position። ምን አለ? Dualistic በሆነ ዓለም ውስጥ we need to have a moderate balance አለ። Moderate balance አለ። ስለዚህ በጣም important lesson ይመስለኛል። በሁሉም የህይወት ክፍላችን ውስጥ የምናገኘው ያ ነው። ስለዚህ ነቢ ስ ሰለም ለምሳሌ መካ በጣም የሚጎላው ባህሪያቸው፣ የሚጎላው የቁርአን አንቀጽ ምናምን ምንድን ነው ብትል ብታወራኝ እኔ ፖለቲካ ነው እላለሁ። ሌሎች ብዙ ሰዎች ያን ለዚህ በጣም ብዙ ምሳሌ አለኝ። And I recommend you to read አብዱልሐሚድ አልቲጃኒ Quran in the Meccan Society የሚል በጣም ቆንጆ መጽሐፍ አለው። How we mistreated መካና መዲና የሚባሉ concept ኦችም ማለት so become an average። እኛ ዛሬ መካ አይደለሁም ዛሬ መዲና ነኝ ምናምን የምንልበትም ማለት that's wrong። Every philosophy መካን የጀመረው ምክንያቱም the philosophical background ነው እንጂ የተገነባው፣ ግልጽ ነው አለ፣ ውጭ ያለው reality ው ነው መካ መዲና exercise የተደረገው። That's why አሊጃ በጣም ቆንጆ ቃል ተናግረዋል። In Mecca Muhammad was herald of religion, philosophy. In Medina he was herald of an activity, right? ወርዶ መሬት የመስራት herald ነበር የነበሩት ነቢ ሰለም ያለው ለዛ ነው። እዚህ ይህንን concept ስንረዳው የሆነ የተቋረጠ ዓለም አይደለም። መካ ስለ ተውሂድ አወሩ፣ መዲና ስለ አኽላቅ አወሩ ምናምን የምንልበት አይደለም ፍልስፍናው። ነቢ ሰለም መዲና መካም ስለ አኽላቅም ስለ ተውሂድም አውርተዋል። ነው አይደለም? እንደዛ እኮ ነው። أرأيت الذي يكذب بالدين፣ በሃይማኖት የሚክደውን ሰው ተመልከቱ አሉና فذلك الذي يدع اليتيم፣ يدع اليتيم አያበላም አሉ። ማብላት ምኑ ነው ተውሂድ brother? ከዛ ወዛ ጆሮ ويمنعون الماعون አለ እስከነጭራሹ social interaction እቃ የሚከለክል ምናምን ምናምን ማለት እኮ ነው። ገብቶሃል? ለጎረቤቱ ማይኖር ምናምን አሉ። ويل للمطففين الذين إذا اكتالوا على الناس يستوفون وإذا كالوهم أو وزنوهم يخسرون ألا يظن أولئك أنهم مبعوثون ليوم عظيم يوم يقوم الناس لرب العالمين። እነዛ ሚዛን የሚያጎድሉትን ሰዎች አትመለከትም አሉ። ሚዛን የሚያጎድል ሰው ሲለካ ሚዛን የሚያጎድል ሰው። ስለዚህ ስለምን አወሩ? ስለ economic principle አወሩ መካ። ግን ወዲያውኑ ስለምን ተናገሩ? ይሄን ሚዛን ማጓደልና economic principle automatically የሚመለሱበትን ቀን አይፈሩም እንዲህ በማለት spiritual ማንነት ሰጡት። Right፣ የሚቀጥለውን ዓለም ማሰብ ያ ስለሆነ ማለት ነው። Thank you። ኢስላም በማህበረሰብ ውስጥ ትልቅ ስፍራ ስላለው፣ ማህበረሰባዊ እሳቤዎቹ ስለሚጎሉ፣ በዛው ልክ ደግሞ ideology ስለሆነ የ ideology ጽንሰ ሀሳብ ደግሞ እንግልስ እንደሚለው እውነት ነው ሊቀየር አይችልም፣ ideology ይሞታል እንጂ እንደሚለው ይህን ሀሳብ ሙሉ ለሙሉ ባልገዛውም ግን ከዛ ሀሳብ ተነስተን ጥያቄው ስለመጣ እንነሳ።
እንዲያውም ይህ ሀሳብ ከዳርዊን እኮ completely ይጋጫል። ምክንያቱም ሰው developmental stage ውስጥ እያለፈ ከሆነ መቋረጥ አልነበረበትም ideologue አይደል? ግን ይቋረጣል ነው ኤንግልስ የሚለው። At the same time he is materialistic and Darwinistic። ይሄንን ነገር ነው አሊጃ superstitious የሚለው። በጣም superstitions ያጠቃቸዋል ይላል። የሆነ ነገር መፈሰር ሲከብዳቸው automatically ያንን ተፍሲር ለመፈለግ መንፈሳዊ ዓለም ውስጥ መዋኘት ግድ ይላቸዋል። ይሄንን መልስ የምንሰጠው ግን እስልምና ካለው አንደኛው መልክም አንጻር ነው። እስልምና ሰብአዊ መልክ እንዳለው፣ ማህበራዊ መልክ እንዳለው ሁላ እስልምና ሰማያዊ መልክም አለው። የሰው ልጅ እጅ የማይገባበት፣ የማይበረዝ፣ የማይደለዝ ቋሚ የፍልስፍና ምንጭ ያለው ሃይማኖት ነው። ስለዚህ you can say it is a consistent philosophy. At least the reference is protected. ግን እንደነገርኳችሁ religion will be deformed in reality፣ የተለያየ ቅርጽ ሊይዝ ይችላል። ስለ through history በጣም ብዙ up and downs ሊያሳልፍ ይችላል Islamic theology። That doesn't mean ግን ያ መለኮታዊ ማንነቱ ideology እንግዲህ ባለፈው እንደተናገርኩት በ society እርምጃ ውስጥ የሚፈጠር ሀሳብ ስለሆነ ማለት ነው። ግልጽ ነው አይደል? It's beyond philosophy። በ society reality የተጨባጭ ምድራዊ ሀሳብ ውስጥ የሚፈጠር ራሱን የቻለ stature ነው። ራሱን የቻለ ቅርጽ ነው። ይሄ ቅርጽ ቢጠፋም ብንል፣ እንደ ኤንግልስ ቢጠፋም ብንል ግን እስልምና philosophically kept, philosophically reserved ነው። ለምን? መለኮታዊ ነው፣ ፍጹም መለኮታዊ ነው። የሰው ልጅ interpretation አልገባበትም። ቀደም ብዬ እንደተናገርኩት in history of church ምን አለ ብያለሁ? የኢየሱስ ሃይማኖትና የፖል church ልዩነታቸው ይሄ ነው። የፖል church is an ideology ምንድን ነው? Realism of ideology. That one is philosophy። Philosophy ውን kept የሚያደርግበት matter ስላልነበረው ጠፍቷል። እንደ ideology still surviving። ይሄ ግን በእስልምና ውስጥ አይታይም ማለት ነው፣ philosophically indebted ስለሆነ። ፍትህ እሳቤው ከ morality ጽንሰ ሀሳብ ስለሚነሳ ፍትህ morality ውጤት ተኮር አይደለም። ውጤት ተኮር አይደለም። Morality essence ተኮር ነው። ተግባብተናል። ለዛ እኮ ነው ለምሳሌ እዚህ ጋር አንድ ሰው የሆነ ብር አንስቶ ሲሰጥ ብትመለከተው ወይም ምስኪን አይቶ ድንገት ሲያደርግ ብትመለከተው ምን ትላለህ? ማሻአላህ ይሄ በጣም ጥሩ ሰው ቸር ነው ትላለህ ነው አይደል? ቸር ነው ትላለህ ይዛት። ከዛ ግን ይሄን ሰውዬ ጋር አብረህ በመኪና ብትሄድ ማለት ነው በጣም ደግሞ የደከማቸው ሰው ሲያገኙ መስኮቱን ይዘጋዋል። እዛት ነው። አንድ ሰው ራሳችሁ ላይ አስተውሉት፣ ራሳችሁ ላይ አስተውሉት። የሆነ ጥያቄ መጣባችሁ፣ ሰጣችሁና አለፋችሁ። ከዛ ደግሞ በጣም የሆነ የባሰበት ጥያቄ ሲመጣ እያያችሁት ብሩን ራሱ መስኮቷን ዘጋ ታደርጉና የለም ምናምን ትላላችሁ። አንድ ያንን reciprocate ታደርጋላችሁ በራሳችሁ rational። የሰው ልጅ ለዛ ነው ስለ morality ሲያወራ በጣም important lesson የሚሰጠው አሊጃ። Morality መስላሃ አይደለም፣ ጥቅም ተኮር ስነ ምግባራዊ እንቅስቃሴ አይደለም፣ essence ተኮር የለውጥ እንቅስቃሴ ነው። ስለዚህ ከኛ የሚጠበቀው የመጣው የፍትህ መንገድ በምድር ላይ practice የመደረጉን ልኬት መለካት እንጂ ያ እየፈጸምን ያለነው ስነ ምግባር ውጤት አምጥቷል አላመጣም ማለት አይደለም። Otherwise justice will not be served። ለምን? ምክንያቱም የውጤት ልኬት የሚሰራው በማን አእምሮ ይሆናል? በግለሰብ አእምሮ ይሆናል። ስለዚህ ሰው ሁሉ ምን ይለካል ማለት ነው? ከውጤት አንጻር ሲመለከተው የራሱን freedom፣ የራሱን ማንነት፣ የራሱን ልኬት፣ የራሱን interpretation፣ የራሱን ፍላጎት ይጨምርበትና individualistic ይሆናል። Individualistic በሆነ ቁጥር ስለምን ማውራት ይጀምራል ማለት ነው? አቦ ይሄ ለውጥ ስላላመጣ ሌላ አዲስ theory እንስራ ይመጣል። አዲስ theory አዲስ ተግባር ይወልዳል። ስለዚህ በእስልምና justice የማይሻር የ morality ቀኖና ነው። ለውጥ ተኮር አይደለም። ግን አንድ ነገር እርግጠኛ ነው፣ at the same time ለውጥ እንደሚያመጣ in practice ስለታየ ማለት ነው።
ለውጥ እንደሚያመጣ እርግጠኛ ነው። በዚህ መካከል ግን ይሄን justice serve የምናደርግበት መንገድ ግን ሊቀያየር ይችላል። ዛሬ ማሰር ሊሆን ይችላል፣ ነገ ገንዘብ መቅጣት ሊሆን ይችላል፣ ነገ ታክስ ማስከፈል ይችላል ምናምን። ይሄ justice serve የምናደርግባቸው modality ዎች የተለያዩ ሊሆኑ ይችላሉ። ግን the main thing is justice ኡን ከለውጥ ጋር ካቆራኘነው essence ኡን ነው የምናጣው ማለት ነው። Essence ኡን ነው የምናጣው። ቅድም እህታችን የሚያነሳችው ጥያቄ ከዚሁ ጋር የሚያያዝ ነው ማለት ነው። ስለዚህ justice በለውጥ ውስጥ ወይም ውጤት በማምጣት ውስጥ አይታይም ማለት ነው። Practical essence ኡ ግን ምን መሆን መቻል አለበት? ውጤት መፍጠር መሆን አለበት። Practical essence ኡ ይሄንን እንዳንረሳ። ሰውየው ዛሬ ውጤቱን ስላላመጣው ነው ጥያቄ የፈጠርነው። ግልጽ ነው አይደለም? ዛሬ ውጤቱን ስላላየሁት፣ ለምሳሌ አልኮል ሲከለከል ዛሬ ውጤቱን አላየሁትም የምትሉትን፣ ዛሬ ሂጃብ ግዴታ ሲሆን ውጤቱን አላየሁትም፣ በትምህርት ስርዓት ውስጥ እንደዚህ ምናምን ውጤቱን አላየሁትም ብለን አንጠይቅም። ግን justice should have to be served ነው የምንለው። ምክንያቱም ድምር ውጤቱ ሌላ ነገር ያሳየናል ብዬ አስባለሁ።
شكرا جزاكم الله خير። ተመልሰን የተወሰኑ ጥያቄዎች እንይዛለን፣ ግን ሳይበዛ ማለት ነው። ሰዓታችሁ በጣም አጠር አድርጋችሁ። አንድ አብደላ ከኋላ ማለት ነው። ሁለት እህቶች ቅድም ያወጣ ሶስት ሁለት ማለት ነው። ሶስት ጥያቄዎች እንመልስና ከዛ በኋላ እንመልሳለን።
አሰላሙ አለይኩም።
ከተቻለ ስማችሁን ታስተዋውቁ እግረ መንገድ።
አብደላ የነው እባላለሁ። በእናንተ መሀል በመሆኔ ደስተኛ ነኝ። Presenter ኣችንን ዶክተር ሰምሃር እጅግ አድርጌ አመሰግናለሁኝ። በጣም ጥሩ ነገር እንደሚያፈራ ተስፋ አደርጋለሁ። ጸሐፊያችንንም አላህ ይማርልን። አንድ ሁለት ነጥቦችን አጠር አድርጌ reflect ማድረግ እፈልጋለሁ። የመጀመሪያው እንደ ጸሐፊው እሳቤ እስልምና is not religion፣ ሃይማኖት አይደለም፣ እንደዚያው materialist ም አይደለም። ስለዚህ እስልምና ራሱን የቻለ የራሱ essence ያለው የራሱ ideology ነው እና ይሄ ነገር በጣም ወድጄዋለሁ። በዛ ስር ላይ "Religion can affect the world only if itself becomes worldly" ያለው ጥቅስ እንደ ጥቅስ ይዤዋለሁ፣ ተመችቶኛል። እንደዚያው "Every Islamic thinker theologian, just as every true Islamic movement is also political movement" ያለውም በጣም የወደድኩት እንትን ነው፣ sentence ነው። እዚህ ጋር በተያያዘ እስልምናን እንደ ሃይማኖት መጥራት፣ ማለቴ እስልምና ሃይማኖት ብሎ መጥራቱ ምን ያህል ብዙ ጊዜ እንደ ማህበረሰብ እንጠቀመዋልና ምን ያህል authentic ነው፣ እውነተኛ ነው፣ ትክክለኛ ነው የሚለው ነገር ጥያቄ ይፈጥርብኛል። ያው እስልምና religion ም አይደለም፣ የጸሐፊውን ሀሳብ እጋራለሁኝ። ማለት እንዳጠቃቀምም religion፣ religo ወይም ደግሞ religere፣ resligere ምናምን ከሚሉ ቃላቶች፣ ቃል ኪዳን ማደስ ወይም ደግሞ ደጋግሞ ማንበብ መሰል ነገር ካሉ ቃላቶች ነው የመጣው። እንዳተረጓጎምም በ functionalist ኦችም በ substantialist ኦችም በሌሎችም ብንተረጉመው እስልምናን አይወክልም ይሄ ቃል። እና እንደ አማርኛም ላይ ስንመጣ ደግሞ ሃይማኖት የምንለው ሃይማኖት ከሚለው ግዕዝ ቃል ወይም ደግሞ አመነ ከሚለው ከመጣ ይሄ ቃል ሊገልጸው አይችልም። ስለዚህ ምን ይሻላል ብዬ እንደ ራሴ አስባለሁ። ብዙ ጊዜ ዲን የሚለውን ቃል የበለጠ ብንጠቀም እስልምና ሃይማኖት ተብሎ፣ ምክንያቱም እምነት እንኳን የሚለው ቃል ወደኋላ ብዙ የሚያመጣው መዘዝ ስላለ Christianity ም ተጽዕኖ ስላለበት ብዬ አስባለሁ። ይሄን ነገር ለመግለጽ ነው። ሁለተኛ እንደኔ ሀሳብ እያንዳንዱ thought ሀሳብ የሀሳብ output ም እንደዚያው worthful የሚሆነው፣ ዋጋ የሚኖረው፣ value የሚኖረው በ dualism እሳቤ ብቻ ነው። ቁሳዊ ብቻም ከሆነ reality እውነት አይሟላም፣ አይገኝም። በመንፈሳዊነትም ብቻ አይገኝም። ስለዚህ ሁለቱን ያማከለ ነገር ሲኖር እንደ እስልምና ያለ ያ ነገር ይመጣል። እውነታ እንዳለ እንደዚህ ደግሞ moral strong የሆነ foundation እንዳለው፣ objective የሆነ truth እንዳለ የዛን ጊዜ መረዳት እንችላለን። ካልሆነ እንደ materialism ም ከሄድን የሰው ልጅ ቅድም ጸሐፊያችን ብዙ ጊዜ ነግሮናል። Darwinism የሰው ልጅ በየዘመኑ የሚያጋጥመውን ተሐዲያት ወይም ደግሞ መሰናክሎች ሊያልፍ የሚያስችለውን ቁመና ብቻ ነው ሊኖረው የሚችለው።
ስለዚህ absolute የሆነ truth ላይ መድረስ አይችልም የሰው ልጅ mind ማለት ነው። ሃውኪንግም እንደሚለው scum of molecule ነው፣ የሞለኪውል ሁሳላ ወይንም ደግሞ ዝቃጭ ነገር ነው የሰው ልጅ፣ ወይም ደግሞ bunch of neuron ነው፣ ወይም ደግሞ cosmic dust ነው። ስለዚህ እንትን basic የሆነ reality ማግኘት አይቻልም። በሌላውም ብንሄድ reflection ነው፣ ይህ ጥያቄ አይደለም። እሺ፣ ስለዚህ dualism እያንዳንዱ ሀሳብ፣ የትኛውም ሀሳብ በ dualism ላይ ካልተመሰረተ እውነታ ላይ መድረስ አይችልም እላለሁ። ጥያቄው እስልምና በ dualist ከሆነ ሙስሊሙ ማህበረሰብ በተለይ ወጣቶች እዚጋ ያለ ነው በተጨባጭ እንዴት ነው ያንን ነገር ተቀብለን በሁለቱም በመንፈስም በቁስም ብቁ የሆን ማህበረሰቦች ኡማ መሆን የምንችለው የሚለው ነው። አፍወን አስረዘምኩ። አመሰግናለሁ።
እሺ፣ አመሰግናለሁ። ስሜ ኢክራም በህሩ እባላለሁ። በመጀመሪያ ዶክተርን ማመስገን እፈልጋለሁ። እንደዚህ በሚያምር ሁኔታ መጽሐፉን review ስላደረክልን እናመሰግናለን። ጥያቄዎች አብዛኞቹ ተመልሰዋል፣ ግን እንደ አንድ ጥያቄ ሰው የትላንት ህልሙ የነገው ተስፋው ነው የሚባል አባባል አለ እና ሰውነትን የምንለካበት መንገድ የተበላሸ ይመስለኛል። ሰውነትን በሃይማኖት፣ በዘር፣ ባለባበስ፣ በእድሜ ደረጃ፣ በትምህርት እንለካለን እና ይሄ አስተሳሰባችን ለምን የተበላሸ ይመስልሃል ነው ጥያቄ። ሁለተኛ ደግሞ የቻርለስ ዳርዊን theory ላይ survival of the fittest የሚባለው ሀሳብ አይሎ ነው፣ bold ሆኖ ነው የሚታየው እና አሁን ባለንበት ነባራዊ ሁኔታ ደግሞ ይህ ሀሳብ በደንብ ይስተዋላል እና እዚህ ላይ የሆነ ነገር እንድትለን ፈልጌ ነው።
መጽሐፉ በጣም ቆንጆ መጽሐፍ ነው። የኔ ሀሳብ በመጀመሪያ መጨረሻ ላይ quote ያረከው ነገር በጣም ተመችቶኛል። እኔም የተሳሳተ ሀሳብ ይዤ ነበር። እንዴት ከነቢዩ ሰለላሁ ዐለይሂ ወሰለም ክሮምዌልን ያነጻጽራል ብዬ አስቤ ነበር፣ ልጠይቅህ ነበር። አዎ እይታውን እንትን ብለዋል። ከዛ ውጪ ግን እሱ አላሕዘቱል ፋሪቃ ብሎ እኔ አረብኛውን ያየሁት መጽሐፉን ምን አይነት ሀሳብ የመጣብኝ መሰለ ዶክተር፣ ኩሙንያ ወይም ሁሉልያ ያው ፈጣሪ ሀሳቡ ይገባል ብዬ አስባለሁ። ከማድያ ጋራ relation ያለው ይመስለኛል። ወይ ደግሞ ሰዎች ይህን እሳቤ ሲይዙ እላዩን መንፈሳዊነት አላብሰው ነው እንጂ ውስጡ፣ ምክንያቱም ፈጣሪና ፍጡር ተብሎ መለየት መቻል አለበት፣ እሷን dualism ሲጠቀም ማለት ነው። ነገር ግን ሁሉልያና ኩሙንያ በውስጡ ማድያ ይመስለኛል። ስለዚህ አስሉ አሁን ያለው እሳቤ ማድያ ይመስለኛል። ማለት ፈጣሪ በማድያ አስተሳሰብ ፈጣሪ ካለም ፍጡር ላይ አብሮ የሚሰፍር ነው የሚል እሳቤ ይመስለኛል፣ የተለያዩ ሳይሆኑ። ስለዚህ ይህንን እይታ እንዴት ታየዋለህ? Real ነው ወይ?
እሺ፣ ቢስሚላህ፣ ጀዛኩሙላህ ኸይር ዶክተር። ያለኝ ጥያቄ ምንድን ነው? ቅድም Judaism፣ Christianity እና ያው Jesus፣ Moses እና Prophet መሐመድ ተብሎ የተቀመጡ ነገሮች ነበሩ እና እዚህ ጋር ትልቅ እንትን ሊነሳ የሚችለው ምንድን ነው? The way define ያልከውን ሀሳብ የሚደግፉ ነገሮች ሊኖሩ ይችላሉ። Judaism አሜሪካ ላይ Jew ሆነው 50% ኡ God exist ማድረጉን አይቀበሉም። ግን ብዙሃኑ ግን ቃል የገባላቸውን መሬት እንደሚያገኙ ያምናሉ። የአይነት አስተሳሰብ አለና exactly ካየነው አሁን Christianity በአንድ ቀለም አልቀባውም ወይ ይሄ መጽሐፍ? ማለትም ክርስትና ላይ ክርስትና የሚለውን specifically ገድቦ spirituality ብቻ ነው፣ ቀኝህን ሲመታህ ግራህን ስጠው አይነት ነው የሚለውን assumption መጥቶ፣ ነገር ግን እዛው መጽሐፍ ላይ ከህግ አንዷ ከምትጎድል የሚል አስርቱ ትእዛዛትንም ምንንም ብናይ at the end of the day እንደ የ Jew እንትንም even ኦርቶዶክስ እንዲሁም ካቶሊክ ላይ ምናምን ስንሄድ specifically ከ spirituality ምናምን ብቻ ባለፈ ፍትህንም ምንንም አካቶ bipolar በሆነ ቀለም መጥተው እንመለከታለን። እና ይሄ New Testament ብለን በምናስበው ሂደትን አንድ ቀለም ሰጥተን ያኛውን ደግሞ አንድ ቀለም ሰተነው bipolar ለመፍጠር በቃ ያኛው መጨፍለቅና even በታሪክም ካየነው መንግስታት Christianity ን ይዘው እንደ ሀገር ለማቅናት የሚሄዱ crusade፣ ከዛም ሌሎቹም በ 13th century ከኮንስታንቲናም ጀምሮ ያሉ እንትኖች base ያደረገው Bible ሆኖ ግን ማህበረሰብን ማቅናት እና መሪነትንም ብሉይንም ይዞ old ንም new ንም ይዞ በጥቅሉ Christianity ን ከዛ አንጻር define ማድረግ ይፈልጋል። እና ይሄ መጽሐፍ በጣም ገድቦ ቀኝህን ሲመታ ግራህን ስጠው፣ ልብስህን ለሰጠህ ምናምን የሚል ላይ ብቻ define አድርጎት bipolarity ውን አላሳጣውም ወይ ብለህ ታስባለህ? ጀዛኩሙላህ ኸይር።
ሰላም አለይኩም። ምንድን ነው existence reality ን አይችለውም። ለምሳሌ ነፍስ የነፍስ ሁለንተናዊነት በ existence በዚህ ዓለም አይገለጽም። ምክንያት ይህንን ሁለት ምሳሌዎች አመጣለሁ። አንደኛው ሁለቱ ዛፎች ለለቃሚ ቅርብ ናቸው የሚለውን metaphor ላምጣና ለቃሚውን እንየው። ለቃሚው ማን ነው? ነፍስ ሩህ ተገላጭ አይደለችም፣ ግን በነገሮች ውስጥ በሀሳብ ዓለምም በዚህ ዓለምም እየሰረገች ትገባለች። ነፍስ እንዲህ ነው ሲባል ግን form የመስጠት አባዜ ይሆናል። So ህልው መሆንን without ከ space ውጭ፣ ከ place ውጭ space ላይ እንዴት ነው አንተ ብትገኝ ራስን define ልታደርግ የምችለው? Existence ህን ታውቃለህ፣ ህልውና መሆንህን ግን አንጻር ትፈልጋለህ። እኔ ለማለት ወይም ለመናገር፣ መናገር የነገሮች ማብቂያ አይደለም፣ ወይም መስማማት የነገሮች ማብቂያ አይደለም። ነገሮች እንዲሆኑ መፍቀድ አለብን። በመጀመሪያ ለምሳሌ ውሃ መልክ አለው፣ ራሱን ይመስላል። እንደ ስላልተባለ ግን ውሃ መልክ የለውም ይላሉ ሰዎች። ለቆሻሻም ለንጽህናም ለሚጥምም ነገር ለሌሎች subject ይደረጋል። Subject የሚደረገው ነገር እንደ ውሃ ወይ እንደ ቆሻሻ ስላልተባለ የለም ማለት አይደለም። ይህ የሚዛናዊ ዓለም ችግር ነው። ስለዚህ it's not about ነገሮች subject ስለተደረጉ ወይም ስለሆኑ፣ ጥሩ ስለሆኑ፣ መጥፎ ስለሆኑ አይደለም። ወይም ደግሞ ለዛ ነው አላህን መጥፎ እንደሆነ ሰይጣንን የፈጠረው። ወይም ደግሞ ነገሮች react እንዲያደርጉ evil ወይም good ሊሆኑ ይችላሉ፣ ግን ማብቂያቸው አይደለም ነው። ይሄ አይደለም የነገሮች ሁኔታ። ወይም ይሄን እንጨት ከፊቴ ያለውን ልናገር ብል ከብዙ የመሆን እድሉ ዛሬ የተገኘበት ይሄ እንጨት አይደለም። ማለት ዛፍ ነበረ፣ አመድ ይሆናል፣ ይደቃል ምናምን። So ሀሳብ ዓለም ላይም እንደዚህ አይነት ሁኔታዎች አሉ። Reality የምናየው existence ተጨባጭ የሆነ ነገር አንድ ነገር ሊገልጽልን አይችልም። ይህ የነፍስ ጣጣ ነው። ነፍስ በዚህ እንድትማስን የተለቀቀችው። ስለዚህ ነገሩ እንዲህ ነው ማለት መመሰን ወይም ደግሞ እንትን dialectic ማድረግ እውቀት በራሱ ችግር አለበት። የ dialectics እውቀትን ራሱ በራሱ ችግር አለበት። እንዴት ነው እውቀት ችግር ያለበት ስል ለምሳሌ ይሄ ምንድን ነው የምናየው መብራት፣ ይሄ የምናየው መብራት የዜሮ የግጭት በ collision አለ የሚፈጠረው፣ ዜሮ እና one አለው እንትን የሚፈጠረው፣ ኮምፒውተር የሚፈጠረው በግጭት የሚገኝ ብርሃን አያሳይም፣ እንደ መገለጥን አያክልም ለማለት ነው። ወይም የልቦናን ብርሃን አያክልም። እናውቃለን፣ ግን ይሄንን መስማማት ስላለብን ነገሮች እንዲህ ናቸው ማለት አንችልም። ስለዚህ የመጽሐፉ ችግር ምንድን ነው? ስለ absurdity ወይም የ form difference ን ሲያመጣ absurdity ላይ ወይም ደግሞ nihilism ወይም ተስፋ መቁረጥን ሲያመጣ ጅብሪልን የሚያክል ሰማይና መሬት የማይችለው መልአክና እኔ ወይም ደግሞ ወደ infinite የሚሄድ የሚለጠጥ ዓለም entropy total disorder ላይ የኔ መገኘት ተስፋ አያስቆርጥም ወይ? ትክክለኛ ጥያቄ እኮ ነው ካሙስ የሚያነሳው ወይም ሌሎቹ። ግን ይህንን በምንድን ነው heal የምታደርገው? It's not about form። እኔ ስለ form አይደለም ወይም ስለ መስማማት ወይም beyond existence ነኝ ብዬ ስለማምን ነው። So የዚህ መጽሐፍ ችግር ማየው ልክ ነው ልክ አይደለም ወይም የ form and reformation የ arrangement አይደለም ነገሩ። እኔ compose ማደርገው እኔ ነኝ። ሙዚቃን የምፈጥረው፣ material ኦችን arrange ማደርገው እኔ ነኝ። ስለ እኔ አይደለም እየተወራ ያለው። So ጥሩ ስለሆነውና መጥፎ ስለሆነው፣ ትልቅ ስለሆነውና ትንሽ ስለሆነው እንደዚህ አይደለም። ይገባኛል። ግን እዚህ ጋር ያልተነገረ አንድ ባይተዋርነት አለ። ይሄን ለማለት ፈልጌ ነው። So አመሰግናለሁ።
በጣም አመሰግናለሁ። በነገራችን ላይ ዛሬው በጣም ቆንጆ presentation ነበረ። እንደውም ካለፈውም የተሻለ ነው። በተለይ የዚህ የተጨባጭና ተጨባጭ ያልሆነውን እውነታ ያስጨበጥክበት መንገድ በጣም ወድጀዋል። ነገር ግን ሁለት ጥያቄዎች አሉኝ። አንድ፣ በተለይ የዚህ የ golden mean የምንለው የ average ጥያቄ የለም ብለህ ነው የተነሳው። ለእኔ ደግሞ አለ ብዬ ነው የማስበው ይመስለኛል። አንተ የተቸገርክበት ነገር ያለ ይመስለኛል። በተለይ subjective የሆኑ ይሄ የማይጨበጠውን ነገር crystallize የማድረግ ችግር ማለት የሁላችንም ለምሳሌ research ልስራ፣ ምርምር ላድርግ ምናምን ብንል የምንቸገርበት ሁኔታ አለ። ስለዚህ ያን መጨበጥ አለመቻላችን really golden mean የሚለውን ነገር አለመኖሩን ያመለክታል ብለህ ታስባለህ? እሱ ነው አንዱ ጥያቄ። ሁለተኛው ጥያቄ የመጽሐፉም ዋናው ዓላማ የሆነው የዚህ የምዕራብና የምስራቅ ክፍፍል አለ አይደለ? እሱን ነው መሰረት አድርጎ መጽሐፉም የተጻፈው፣ ከ religious philosophy difference ኡ አንጻርም ቢሆን ማለት ነው መሰረት ያደረገው። አሁን ምዕራብ የምንለው ከ Christianity ጋር ነው የተገናኘው አይደል? Christianity ውን ደግሞ አንተ define አድርገኸዋል። በተለይ የ spirituality dominate ማድረጉን አሳየህን። የምዕራቡን ማለት የምስራቁን ደግሞ የሁለቱም አስማምቶ የ materialistic የሆነውንም plus spirituality ውንም አንድ ላይ እያደረገ dualistic nature ያለው እንደሆነ አሳየህን። አሁን ወደ reality ው እንምጣ። ምስራቅ ማነው ምስራቁ ከምዕራቡ ቀድሞ ስልጣኔ ላይ የነበረ እንደሆነ ታሪክ ይነግረናል አይደል? አሁን ግን በዚሁ philosophy ውስጥ ምዕራቡ ነው dominate አድርጎ የወጣው። ምክንያቱም materialistic የሆነው development የምናየው ምዕራቡ ላይ ነው። አሁን የ Christianity መኖርና ዓለማዊ dominate ያደረገበት ይሄው ተመሳሳይ የሆነ የምዕራብ ዓለም መኖር እንዴት ነው contradict አያደርግም ወይ? እና ይሄን ነገር እንዴት ነው ልናስታርቀው የምንችለው? አመሰግናለሁ። እነዚህ ናቸው ጥያቄዎች።
በጣም አመሰግናለሁ።
እሺ።
شكرا، جزاكم الله خير።
እሺ። አንዳንድ reflection ኖች already ከመጽሐፉ ጋር ፍጹም ግንኙነትም የሌላቸው ናቸው። መጽሐፉን ደግማችሁ እንድታነቡት የምጋብዝበት አንደኛው ምክንያት ይሄ ነው። መጽሐፉ የ existence reality ን አይችለውም ነው የሚለው እንጂ ይችለዋልም አይልም። Form ን create ለማድረግ እያሰበም አይደለም። እንዲያውም in denial of materialism, materialistic approach spiritual ማንነትን ወይም ከቁስ ዓለም ተጨባጭ ጋራ የማይገናኙ እውነታዎችን መሸከም እንዲችል ስለተገደደ ይሄንን ነፃ ካላወጣነው ሰውነት የሚባለውን ነገር define ማድረግ አንችልም ነው ያለው አሊጃ። በነገራችን ላይ ባለፈውም አንድ ልጅ ከዚሁ አንስቶታል ስለ nihilism። Nihilism ን በነገራችን ላይ አሊጃ ያነሳው እንደ positive outlook አድርጎ ነው። ስለዚህ መጽሐፉን ድጋሚ አንብቡት። I recommend that። Nihilism ሰዎች absurdity ም ሆነ nihilism የፈጠሩት የቁስ ዓለም በተጨባጩ exist የማያደርገውን ማንነታቸውን define ለማድረግ ስላላስቻላቸው ሸክም እንዳይሆንባቸው ወደ philosophical framework ተቀይሯል። ይሄ አልበርት ካመስ በነጭ የሚናገረው ነው። ማለት we can read his books። ማለት አልበርት ካመስ is not something else እኮ፣ እጃችን ላይ ያለ ነው መጽሐፉ ማለት ነው። እዚህ ይሄንን philosophical ካላደረግነው ሰው ሊኖረው አይችልም ማለት፣ ምክንያቱም ይሄ የኑባሬ ጥያቄ ሁል always አለ። ግልጽ ነው። የማይጨበጠው ዓለም ጥያቄ always አለ። በተፈጥሮና በ reality ውስጥ በሚኖርበት ጊዜ ደግሞ ያ ጥያቄ ፈታኝ ነው። የሰው ልጅ በዚህ መካከል መዋለል የለበትም። ከዋለለ የምንፈልገውን ዓለም ለመፍጠር አይቻልም ነው እያለ ያለው። እነሱ የሚፈልጉት ዓለም ምንድን ነው? ምድራዊ enjoyment ኡ classic የሆነ ዓለም ነው። Clear? That's an extension of Darwinism philosophy ማለት ነው። ይህንን መፍጠር የምንችለው ግን አለ፣ right፣ ይህንን ምን እናድርገው? Let's change this philosophical framework into a form that a man can exist into it. That's what Albert Camus has said. ስለዚህ they came up with an idea of nihilism። በነገራችን ላይ ስም መስጠትም እኮ አያስፈልግም ነበረ። ለምን ስም ሰጠው? Why they call it a theory of absurdity? Why they call it a nihilism? Why? Because they want to make it a form, right? አሊጃ እያለ ያለው እዚህ ድረስ መምጣታችሁ is a very good thing። የሰው ልጅ ምን እንዳለው፣ የማይዳሰስ የማይጨበጥ spiritual ማንነት እንዳለው ለመረዳት፣ ግልጽ ነው አይደል? እዚህ ድረስ መምጣታችሁ is a very good thing. Then don't give it a form. If you give it a form, it will be subjugated to materialism. ግልጽ ነው አይደል? ለ materialism ባለዕዳ ይሆንና ያንን ለማከም ይኖራል። ሰውም ደግሞ despair ውስጥ በሚኖርበት ጊዜ ይህን መመለስ አይችልም ነው። ስለዚህ read the book again. That's my recommendation. I don't believe in a golden average or a golden mean, right? ለምንድን ነው ይሄንንም የምንለው? ለምንድን ነው ይሄንንም የምለው?
በተጨባጭ ዓለም ውስጥ የማይጨበጥ ነገር መያዝ ስለከበደን ወይም ስለከበደኝ አይደለም፣ አይደለም። በተጨባጭ ዓለም ውስጥ ነው golden average የፈለጋችሁ ያላችሁ። That is the problem of yours። በነገራችን ወደ እኔ replicate አደረገ እንጂ problem ኡ ይሄን ጥያቄ endorse ያደረገው ማህበረሰብ ውስጥ ነው። Why do you search for golden average? Why? ለምን golden average ትጠይቃላችሁ? Why you talk about the golden mean and average? Because the humanism in despair, right? Despair ውስጥ ነው humanism ያለው። ስለዚህ በሁለት መውጣጫዎች መካከል የሆነ ነገር ማግኘት አለብኝ አለ። ይሄ ደግሞ የነፍስ ጥያቄ ነው። ነፍስ እየኖረችበት ስለሆነ ማለት ነው። እየኖረችበት እኮ ነው። በተጨባጩ ዓለም ውስጥ የማይዳሰስ ማንነት ይዛ እየኖረች ነው ነፍስ ያለችው። የማይዳሰስ ማንነት ይዛ ነው እየኖረች ያለችው። Right? ይሄንን መልስ ለማግኘት you put golden average, you name it, I didn't name it, right? ስለዚህ ምን ሆነ ማለት ነው? You talk about golden average ወይም መካከለኛ ወርቃማ ምንድነው ወርቃማ መካከል ምናምን የሚባሉ ሀሳቦች የመነጩት ለምንድን ነው መሰላችሁ? የሰው ልጅ በሁለት ፍልስፍናዎች መካከል የሚኖርበትን መስመር in reality ማስመር ስላለበት ነው። እዚህ መኖር አለበታ። ለምሳሌ let's talk about liberalism። ሊበራሊዝም የሚባል individualistic የሆነ፣ materialistic የሆነ ምናምን ምናምን የሚባል ፍልስፍና ያለበት ሀሳብ መጣ። በዚህ በኩል ሶሻሊዝም አለ። They came up with socialism, social destiny እንደ ምናምን ምናምን። አሁን ሁለቱም ጥሩ አይደለም አሉ። ምክንያቱም liberalism society deny ያደርጋል፣ ሶሻሊዝም ደግሞ individual property መሰል መሰል ነገሮች deny ያደርጋል። ስለዚህ at the same time የሰው ልጅ individualistic ፍላጎት ይጎዳል፣ በዚህ በኩል ደግሞ ያለ የ society ቀመር ይጎዳል። ስለዚህ we need አሉ፣ we need a golden average. What is the golden average? They came up with an idea of social democracy, right? The social democracy. And they called that social democracy a golden average between liberalism and communism. ይሄ golden average ከፍልስፍናዊ ሀሳብ ጽንሰ ሀሳብ አንጻር ችግር የለበትም። When it takes a form ግን ሁሌ እውነት አይደለም ነው ነጥቡ። When it takes reality ግን ሁሌ እውነት አይደለም። ቅድም ነገርኳችሁ። አንዳንድ ፍትህ በዛን ጊዜ serve መደረግ አለበት። ቅድም ነብስ ሰለም example አምጥቼ ፍትህ serve መደረግ አለበት ወይ? ከብዙ angle ብንመለከተው serve መደረግ የለበትም የሚል የሰው ልጅ ብዙ ሊሆን ይችላል። ግን at the same time justice should have to be served. That is በዚህ ቋንቋ ብንጠቀም that is the golden average, right? When it comes to spirit፣ ወደ መንፈስ ደግሞ እንመለስ። ወደ ሩህ ዓለም ስንመለስ ሩህ ዓለም ደግሞ በራሱ በተጨባጭ ዓለም ውስጥ የማይዳሰስ ማንነት ነው። ግን exist ያደርጋል አያደርግም? Exist ያደርጋል። ሰው ህላዌውን form ለመስጠት፣ ቅርጽ ለማስያዝ ጥረት በሚያደርግበት ጊዜ deform አደረገው እንጂ exist ያደርጋል። ይሄን existence form ስትሰጡ ግን በዚህ በኩል በጣም ወደ ሩህ ዓለም፣ በዚህ በኩል በጣም ወደ ቁስ ዓለም ሲጠጋብን ምን ፈለግን እኛ? የቱ ጋር እናስቀምጣት የሚባል golden average ፈለግን። I say no። ስሪታችንም አይፈቅደውም። ጥሪቱም የነፍስ ጥሪ የአእምሮ የጥያቄ ምላሽም አይፈቅድም። ያንን የአእምሮ የጥያቄ ምላሽ የሚፈቅደው ይሄን ስሪት በተጨባጭ ዓለም ውስጥ በሚኖርበት ጊዜ shape መደረግን ነው። Shape መደረግን ነው። ባለፈው የቤትሆቨንን classic ምሳሌ አንስቼላችሁ ነበረ። ቤትሆቨን the best symphony የሰራው መቼ ነው? ዲዳ ከሆነ በኋላ ነው አይደል? በሰው ልጅ ስነ አካል ውስጥ መስማት ካልቻለ እኮ ሰው ሙዚቃ መቀመር አይችልም። ሙዚቃ መቀመር አይችልም። ግን ስለ ቤትሆቨን ስናወራ ስለ ቤትሆቨን የምንናገረው ሁልጊዜ አስገራሚ ሙዚቃ፣ ለጆሮ በጣም ስበት ያለው ሙዚቃ እንደሰራ ነው። ከምንድን ነው የመነጨው ያ ሙዚቃ? ከምንድን ነው የመነጨው? ከእጁ ነው። Yes, Engels said hand the product of work አይደለም? እጅ ማለት የስራ ውጤት ነው። Go to Engels and will say like that. At the same time he says it's superstitious. በእጁ ሰርቶት ነው። በእጁ ቢሰራ የእጁ፣ የጆሮ፣ የአይኑ የምናምን ውጤት ብቻ ቢሆንማ ቤትሆቨን ዲዳ መሆን አይጠበቅበትም ነበር። ግን at the same time it's an art, right? It's an spirit። መንፈሱም ጭምር ነው የቃኘው። ለዛ ነው ባለፈው ሳወራ ምድር በዳርዊን ቁመና አልተሰፋችም፣ በኒውተን ልኬትም አትመዘንም። የኒውተን materialistic ልኬትም አይመዝናትም። የፈለገ ቢራቀቅ የዳርዊን ፍልስፍና አይወክላትም። በተመሳሳይ መልኩ religion in denial of biological needs ም ህይወትን አይመስላትም። እስልምና ምንድን ነው ያደረገው? ነው ነጥቡ። እስልምና ያደረገው the existence of soul አመነ፣ the existence of body ን አመነ።
Interaction between spirit and mind ተረዳ። በተጨባጩ ዓለም ውስጥ mind ብቻውን አካል ብቻውን ሊኖርበት የሚችለው የህይወት የፍልስፍና ቀመር የለም ሲል dictate አደረገ። በሁሉም የህይወት ጉዞዎች ውስጥ የምን element አለ? የነፍስ ጥሪ element አለ፣ የማይዳሰስ የማይጨበጥ። ሁለቱን treat ለማድረግ እስልምና ሰው ነውና ሰው ደግሞ በምድር ውስጥ ነው የሚኖረው፣ አይንሳፈፍም። በሀሳብ ዓለም ውስጥ አይንሳፈፍም። ምድር ላይ ነው የሚኖረው። ይበላል፣ ይጠጣል፣ ይሰራል፣ ይወርዳል፣ ይወጣል። በሀሳብ ዓለም ውስጥ በመንሳፈፍ የሚያገኛቸው ነገሮች በጣም limited ስለሆኑ የዕለት ተዕለት ህይወቱ ስለማይፈቅድ ግልጽ ነው። በሀሳብ ዓለም ውስጥ እንደፈለገ ሊዋኝ ይችላል። When it comes to reality ግን ይበላል፣ ይጠጣል፣ ያገባል፣ ይወጣል፣ ይወርዳል፣ ይደሰታል፣ ያዝናል፣ punishment ይቀበላል። ግልጽ ነው አይደል? ከሰዎች የገንዘብ እንትኑ that's all he lives his needs። አሃ መጀመሪያ ስሪተ አካሉ የማይዳሰስ spirit ና የሚዳሰስ body ነው ካልክ በኋላ ዛሬ በተጨባጭ ዓለም ውስጥ ስትመጣ you deny the spirit and you tell me this is the body? Nonsense። ስለዚህ የሰው ልጅ በምድር ላይ መኖር ያለበት ሁለቱንም ማንነቱን exhibit ባደረገበት ልኬት ነው። ይሄኔ አንድ ጥያቄ ይመጣል። ናሃ ስለዚህ ነፍስ የሩህ ዓለም ቅኝት አለው ማለት ነው። Dimension አለው ማለት ነው። የሚለካበት ልኬት አለው ማለት ነው። የሰው ልጅ ያንን ልኬት በሙሉ ማንነቱ ተሰውር ማድረግ ባይችልም፣ so who is going to give us a glimpse on that road ነው ጥያቄው። የሰው ልጅ existence ኡ ያን spiritual ማንነት መመለስ ካልቻለ በሙሉ አእምሮ ስሪቱ ስለማይበቃ ማለት ነው። ለዛ መልስ መስጠት አለበት። ማነው መልስ የሚሰጠው? ዘንድ አንተ መልስ መስጠት አትችልም ነው ነጥቡ። ያ ልጅ in your developmental stage መልስ መስጠት አይችልም። Because developmental stage የጀመረው ራሱ ቁስ ዓለምን intrinsically የ extrinsic ዓለሙ መነሻ አድርጎ ስለሆነ፣ neglect አድርጎ ስለሆነ spirit ኡን። ስለዚህ ራሱን የሚፈስርበት ይሄን የሚተረጉምበት ስርዓት የሌለው Darwinism፣ ስርዓት የሌለው materialism መልስ ሊሰጠን አይችልም ማለት ነው። እዚህ ምን መኖር አለበት? የዚችን ነፍስ ጥሪ የሚያቀነቅን ባለቤት መኖር አለበት። That really calls for a supernatural power። ራስል እንደሚለው a call of ultimate humanism ነው ይላል። የሰው ልጅ የ body ጣሪያውን የ body ልክ ፍላጎቱን አሟልቶ አሟልቶ የቁስ ፍላጎቱን አሟልቶ አሟልቶ መጨረሻ ሲደርስ እንኳን ከመጠየቅ የማይቋረጠው ጥያቄ የ spirit ጥያቄ ነው። የማይቋረጥ ጥያቄ በሚቋረጥ የእናት ዓለም ሆድ፣ ተፈጥሮ እናት ዓለም ሆድ ውስጥ ሊገኝ አይችልም። ስለዚህ ያንን ጥያቄ የምትመልሰው በምን ዓለም ነው? በመንፈስ ዓለም ነው። የመንፈስ ዓለም እሱ እንደሚለው ሃይማኖት ነው። የዛን sphere ደግሞ የሚነግረን የዛ ባለቤት ነው። ማን ነው እሱ? አላህ ነው። ፈጣሪ ነው። አስገኘው ነው። Right። ይሄንን ሁለቱን ያናበረ ዓለም ደግሞ መኖር ይቻላል ይቻላል። Because you talk about your spirit in the world ማለት ነው። You talk about your spirit in the world። ምክንያቱም ይሄ morality essence ግልጽ ነው አለም ስነ ምግባር፣ ለሰው መኖር፣ በደልን መቃወም ምናምን የምንላቸው form ይዘው በምድር ላይ በተግባር ዓለም እንቅስቃሴያቸውን ብንመለከተው purely materialistic ወይም purely የ matter እና የ tool ውጤት አይደሉም። ውስጣቸው የማይዳሰስ ዓለም ተጨባጭ አለ፣ የ spirit ተጨባጭ አለ። ያንን ማከም አስፈላጊ ነው። ባይሆን ዶክተር ያነሳው ጥያቄ ላይ አሁንም ባለፈውም ይሄንን ለመመለስ ሞክሬያለሁ። West ሲል እሱ West አይደለም የሚያወራው፣ today's West አይደለም። Okay, West ለሱ nomenclature ኡ ራሱ ጥቅም ላይ የዋለው ለምንድን ነው? ቁሳዊ ንጻሬ ወይም ቁሳዊ ጽንሰ ሀሳብን ለተሸከሙ ሰዎች ነው። ከቶኪዮ እስከ አላስካ ሊዘረጋ ይችላል። Okay, the same to the East።
East ም እንደዛው ነው። ግን ከተለምዶ የ philosophical school of thought ትንሽ ልይ ይለያል። ምክንያቱም East ስንል more of spiritual አይደል? West ስንል more of ቁሳዊ ነው የምናወራው። ስለዚህ when talk about East, he's not talking about Islam. Islam between East and West, East and West are another entities ማለት ነው። ግልጽ ነው። በሁለቱ መካከል ነው። በዚህ መካከል middle road መፍጠር ነው የሚል አንድ ሀሳብ እንድጨምር እንድትነግር ፍቀድልኝ። ይሄ በጣም ከመጽሐፉ በጣም critical የምትወስዱት ነገር ነው። እስልምና የህይወት ሙሉ picture ነው፣ ሙሉ ምስል ነው፣ የተጨባጩ ሙሉ ቅኝት ነው። በተጨባጩ ዓለም ውስጥ ደግሞ ሁለቱም እየተኖሩ እንደሆነ ነግሬያቸዋለሁ፣ መንፈስም አእምሮም። ስለዚህ don't bother to compare it with other ፍልስፍና ሳትጨነቁ። That's what አሊጃ has done. አሊጃ ራሱኑ ፍልስፍናዎቹን ነው intrinsically የሞገታቸው እንጂ ከዚህም እኮ አለን ከዛም እኮ አለን አላለም። ብዙ scientific ነገሮች ምድር ላይ ሲመጡ የሆነ የቁርአን ምሳሌ ለማስገኘት ምናምን አትጣሩ። Because that doesn't give a full picture of your life. ሌላኛው እስልምና በአሊጃ መጽሐፍት ውስጥ በትክክል discuss የተደረገው ስራ ነው፣ idea አይደለም። Idea ብቻ አይደለም። ለዛ ነው ስለ እስልምና ሲያወራ ስለ أمر بالمعروف نهي عن المنكر ያወራል። ይሄ የቁርአን በ ultimate goal ነው። መጥፎን መከልከል፣ ጥሩን ማኖር የቁርአን ultimate goal ኡ ነው። ቁርአን كنتم خير أمة أخرجت للناس ይላል። ለሰው ልጆች የመጣችሁ የተፈጠራችሁ ምርጥ ህዝቦች ናችሁ። تأمرون بالمعروف በመልካም ታዛላችሁ፣ وتنهون عن المنكر وتؤمنون بالله ከመጥፎ ትከለክላላችሁ፣ በአላህ ታምናላችሁ ይላል። የሰው ልጅነት የመጨረሻው የ society የምርጥነት መለኪያው ነው ይሄ። ስለዚህ እስላም የሚኖር የህይወት ፍልስፍና ነው። የሚነገርና የሚውለበለብ ባንዲራ አይደለም። የእናንተ mission ም በህይወት ላይ፣ የእስላም mission ም በህይወት ላይ የሚሆነው ይህንን boldly ማኖር ነው። መጽሐፉ ሲቃኝ የተቃኘው የሰው ልጅ after all ወደ ምድር መጥቷል። ወደ ምድር የመጣውን የሰው ልጅ በምን አይነት ልኬት ስሪተ ማንነቱን ባሟላ መልኩ እናኑረው የሚል ነው ብዬ ነው የማምነው። ሰሚር የመጨረሻ ሀሳብ ላይ ስለ destiny አንስቷል። ቀደም ብዬ እንደተናገርኩት ከዛው መነሻ ልጀምር። Man has destiny። እንደምታውቁት በምድር ውስጥ ብዙ ፍላጎቶች ኖሮ፣ ብዙ ዓላማ ኖሮ፣ ብዙ ስራ አቅደንና ወተንና ሰርተን ያላሳከናቸው ብዙ ነገሮች አሉ አይደል? በዕለት ተዕለት ህይወታችን shape እየተደረጉ፣ ቅርጽ እያጡ፣ መስመር እየቀየሩ፣ ፍላጎታችን shape እያደረጋቸው ካሰብነው ነገር ውጭ ሁሉ የሆኑና የተፈጠሩ ጉዳዮች አሉ። በሂደት ፍላጎታችን በ destiny shape እየተደረገ ቅርጽ የያዘበት እውነት በጣም ሰፊ ነው። ምንም እንኳን ፍላጎታችን limited ቢሆን ወይም በጣም tremendous ም ቢሆን destiny ያችን ግን unlimited ነው። ለሁሉም ጥያቄ destiny ምላሽ አለው። ሰው በምድር እንቅስቃሴ ውስጥ የተሟላ matter አይደለም። So he's not master of his own fate። ብዙ የማይቆጣጠራቸው ነገሮች አሉት። የሰው ልጅ ይሄ መሆኑ የሆነ eternal insecurity feel እንዲያደርግ ያደርገዋል። የደህንነት ስሜት አለመሰማት፣ ውስጣዊ የሆነ የደህንነት ስሜት አለመሰማት feel እንዲያደርግ ያደርገዋል። He'll be in search of that security። ከዚህ in search of that security ሲሆን የሰው ልጅ በምድር ላይ የሚያደርጋቸው እንቅስቃሴዎች ይበየናሉ፣ ይፋ ይወጣሉ። ግላዊ ፍትህ፣ የተሟላ ደስታ ለመፈለግ የሚደረገው እንቅስቃሴ በተጨባጩ ዓለም ውስጥ በሙሉ ቅርጹ እውነት ስለማይሆን የሰው ልጅ in despair ይሆናል። ያኔ ለምን ፈጠርከኝ አንድ ምላሽ ይሆናል። ይሄማ የአላህ ስራ ነው፣ ያመጣውን በጸጋ እቀበላለሁ፣ ሌላ ምላሽ ይሆናል። እዚህ ውስጥ ነው የመጀመሪያዎቹ ሰዎች ለምን ፈጠርከኝ ብለው ጥያቄ ሲጀምሩ የተፈጠሩበትን ምላሽ in despair ማግኘት ምላሹን ማግኘት ስለማይችሉ በጉዟቸው፣ ምክንያቱም የተፈጠረው ቁስ ዓለም መልስ ስለማይሰጣቸው ስለማይችሉ የመጨረሻ የህይወት ግባቸው ምን ይሆናል? በምድር ላይ ያንን ፍላጎታቸውንና ሙሉ ደስታቸውን ለማሳካት እንቅስቃሴ ማድረግ ይሆናል። በዚህ ሂደት ውስጥ ምን ይሆናሉ? ማንንም ወደ ውጭ እነሱን ብቻ በምድር ላይ ያኖራሉ። Against the society, against the will of others የሚፈጸሙ ነገሮች ይበረክታሉ። በሌሎች ሀዘን ላይ የእነርሱ ደስታ ይገነባል። በሌሎች መቃብር ላይ እነሱ ብልጽግና ይታያል። እነዚህን ሰዎች አሸራሪ ይላቸዋል። በተመሳሳይ መልኩ ምድር የሁለንተናዊ ስሬታችን ውጤት ናት። በሰው በግልና በሰውና በ society፣ በ man ና በ society፣ individual community based feeling ኦች መካከል ጥምረት ይጠይቃል። ያንን ጥምረት ሰርተን ነው ደግሞ በእኛ ፍላጎት ላይ ረግጠን ለብዙዎች መኖር እንጀምራለን። أمر بالمعروف نهي عن المنكر እንሰራለን። ምርጥ ማህበረሰብ እንዲፈጠር በመጥፎ ከመጥፎ እንከለክላለን፣ በመልካም እናዛለን ማለት ሲጀምሩ አብራር ይሆናሉ። ሁለቱም ግን አንድ ነገር ተሸክመዋል፣ responsibility። ሁለቱም ለወሰዱት path ኃላፊነት አላቸው። በተጨባጭ ዓለም ኃላፊነት አላቸው። ስኬታማ ለመሆን ጠዋት ይገባሉ ስራ፣ right? ሰራተኛ ይቀጥራሉ፣ ድርጅታቸውን ያስተዳድራሉ፣ መጣል ያለበትን መገነስ ያለበትን ይገነድሳሉ፣ ይወጣሉ፣ ይወርዳሉ። ይህ ሁሉ ስራ ታዲያ ያለ ጥያቄ፣ ያለ ኃላፊነት የብዙዎችን አጥንት በከሰከሰና ደም ባፈሰሰ ስልጣኔ ውስጥ ያለ ጥያቄ የሚያልፍ ደቂቃ is that justified? It's not justified። ስለዚህ ليسوا أبرياء ይላል። እነዚህ ሰዎች ነፃ ግን በፍጹም አይደሉም። They are responsible for their deeds። አሃ፣ በሱ concept freedom ብቻውን አይቆምም ማለት ነው። Freedom የሚቆመው ከምን ጋር ነው? ከ responsibility ጋር ነው። Freedom plus responsibility ሲጣመርና ከሰው ልጅ ፍጥረተ ማንነት ጋር ሲቆራኝ፣ በመልካም ማንነቱ ሲቆራኝ ሰው submit to God ያደርጋል። ለምን? ባለመቻል ዓለም ውስጥ አዲስ ጉልበት፣ አዲስ የደህንነት ስሜት ይፈጥራል። ያ revolt ያደረገው ሌላ የሚጠጋበት አካል ስለሌለ ይሄ የተፈጠረውን እውነትና በምድር ላይ የተንቀሳቀሰ ያለውን ነገር፣ የተንቀሳቀሰ ያለውን መጥፎ ነገር ምላሽ የሚሰጠው ነገር ስላላገኘ revolt አድርጓል። በዚህ በኩል ያለነው ሰዎች ግን ሪዳና ቀቡል አለን። ኦ victim ን ብንሆን suffer ን ብናደርግ ነገ ሌላ ዓለም አለ፣ ይሄን ያመጣው አላህ ነው ስንል አዲስ energy፣ አዲስ ጉልበት፣ አዲስ ደህንነት ይፈጥርልናል። ስለዚህ ለድጋሚ ስራ ይጋለጣሉ። Whereas ያኛው ግን freedom wise ባዕድ ሆኖ ባሪያ እንደሆነ ይመጣል። በነገራችን ላይ እስልምና ስያሜውን የሚያገኘው ከዚሁ submission ነው። እስልምና ብሎ ማለት الاستسلام لله ማለት ነው። ለአላህ ሙሉ በሙሉ እጅ መስጠት፣ ለፈጣሪ ሙሉ በሙሉ እጅ መስጠት ማለት ነው። ይህንን በጣም ያማረ የሰውን ማንነት የተረዳ ህይወት ትኖራለህ። Process ኡን ታቃናለህ፣ ውጤታማ ትሆናለህ፣ ለምድር ትለፋለህ፣ ለሰው ልጅ ትደርሳለህ፣ በመልካም ታገለግላለህ፣ ከመጥፎ ትከለክላለህ። በህይወት ቃናዎች ውስጥ ለሰው ትርጉም ያለው ነገር አድርገህ ታልፋለህ። ግን ውጤቱን ተወው። ውጤቱ በአንተ እጅ ላይመጣ ይችላል። በሚቀጥለው ትውልድ እጅ ሊመጣ ይችላል። ዛሬ አንተ suffer ልታደርግ ትችላለህ። ዛሬ victim ልትሆን ትችላለህ። ግን at the same time victim ሆነም forgive የማድረግ ኃይል አለክ። ከማን እንደመጣ ስለምታስብ፣ ከአላህ እንደመጣ ስለምታስብ፣ ከፈጣሪ እንደመጣ ስለምታስብ። ስለዚህ forgive በማድረግ ምንም ችግር የለብም። ከአንተ የመጣ አይደለም፣ የሰጠው ያበረከትከው ነገር የለም። Give you freedom to speak out, freedom Freedom of energy and exercise ማለት ነው። እስልምናም ለዚህ ለአላህ እጅ መስጠት በሚባል ዓለም ውስጥ ነው የተቃኘው። አመሰግናለሁ።
شكرا جزاكم الله خيرا። ሰዓታችን በጣም ስለሄደ ቶሎ ቶሎ እንጨርሳለን። Islam Between East and West በጥቅሉ መጽሐፉ ሀሳብና መንፈስ ይህን ይመስላል። ስለዚህ ዶክተር ሰምሃርን በመሀል ጠንከር አድርጎ ያስተላልፈው መልእክት መጽሐፉን እባካችሁ ደግመን ደጋግመን እናንብበው፣ ሌሎችም እንዲያነቡት እንጋብዝ። በውስጡ ብዙ መልእክቶች አሉትና ስለዚህ እሱን አደራ ለማለት እወዳለሁ። ቅድም ወንድሜ እዚህ ከፊት ለፊት አንድ ምናልባት መጽሐፉንም ልዩ ከማድረግ ባሻገር የአልጃ ህይወት ምን ይመስል ነበረ፣ ስለሳቸው ህይወት ራሱ ብናወራና ብንወያይ ራሱን ችሎ ትልቅ ነገር ነበር የሚል ሀሳብ አለ። እሱንም የተጻፉ autobiography ዎች አሉ ወይም biography መጽሐፎች አሉ። ስለዚህ የእሳቸውን መጽሐፍ በደንብ መልሰን መላልሰን ብናየው እንደዚሁ ብዙ ቁም ነገር እንማራለን። ለምን የሀሳብ ባለቤት ናቸው። የሀሳብ ባለቤት ሆነው አልቀሩም። በተግባር በህይወታቸው ያመኑበትን ሀሳብ ኖረውት ለዛም መስዋዕትነት ከፍለው ረዥም ርቀት ተጉዘው ማህበረሰባቸውንም ሀገራቸውንም ዓለምም ምናልባት ካለችበት ጨለማ መውጫ ጎዳና ይሄ ይሆናል ብለው ያስተላለፉበት ትልቅ መልእክት ነው። ስለዚህ በመጀመሪያው ክፍል ላይ رجل جمع بين الجهاد والاجتهاد أو هو رجل مجاهد ومجتهد የተባሉ ትልቅ የሀሳብ ባለቤት ናቸው። የ Islamic philosopher ወይም ሙፈኪር ናቸው። ስለዚህ ሀሳባቸውን እባካችሁ ደጋግመን ደጋግመን እናንብበው፣ ሌሎቹም መጽሐፎቻቸውን መዳሰስ ይቻላል። ስለዚህ ለዛሬ ኤምኤስ ሊግ ወይም ሙስሊም ተማሪዎች ሊግ ከዋሊያ መጽሐፍት መደብር ጋር በጋራ በመተባበር ያዘጋጀላችሁ የመጽሐፍት ዳሰሳ ፕሮግራም ነው። ይህ የመጽሐፍ ዳሰሳ ዋነኛው መንፈሱና ዓላማው ሀሳቦችን ማንሸራሸር፣ መጽሐፎችን ማንበብ፣ ስለዚህ ሀሳቦችን ከግራ እስከ ቀኝ ምናልባትም እንደተገለጸው ከምስራቅ እስከ ምዕራብ በመጽሐፉ ሳይሆን አጠቃላይ ዓለም ያለችበትን ተጨባጭ ከማወቅና ከመረዳት አኳያ ትልቅ ሚና አለው። እዚህ ማወቅ፣ ማንበብ፣ መረዳት የሚፈጥረው የራሱ ተጽዕኖ አለ። እዚህ የምንፈልገውን ለውጥ ለማየት፣ የምንፈልገውን ዓለም ለመኖር ራሳችን ያለንበትን ቆመን ማሰብ ይፈልጋል። ዓለም ላይ የተፈጠሩ ሀሳቦች በሙሉ በመጽሐፉም እይታና መልእክት ሁሉም ተግባር፣ ሁሉም እርምጃ የቆመበት የራሱ የሆነ እሳቤ አለው። ስለዚህ ያህንን እሳቤ ጠለቅ ብሎ አይቶ ተረድቶ እዛ እያንዳንዱ የምንወስዳቸውን እርምጃዎች ትክክለኛና የተሻለ በሆነ የህይወት እርምጃ እንዲሆን ያስተላልፋል። በመጽሐፉ እይታ the third world ማለት ነው ወይም እስልምና። ስለዚህ ህይወታችንን እንዴት ነው ብለን ቆም ብለን መቃኘት ይጠበቅብናል። በአሊጃ የመጨረሻ ንግግራቸውን ዘጋለን። እሳቸው እንዳሉት ሶስት አይነት ሶስት ህይወት እንደኖርኩ ይሰማኛል ይላሉ። የኖርኩት ህይወት ስለ ደስታ ስለምናምን ብዙ ካወሩ በኋላ ይሄ የኖርኩትን ህይወት ዳግም እንድኖረው እድል ቢሰጠኝ አልመርጥም፣ አልኖርም። ነገር ግን ድጋሚ የመኖር ኃላፊነት ወይም ግዴታ ቢኖርብኝ አሁን ኖሬ ያሳለፍኩትን ህይወት እደግመው ነበር ይላሉ። እዚህ የእሳቸውን ህይወት አርአያ እንዴት አድርገን እንከተላለን? ከዛ ውስጥ ለህይወታችን የሚጠቅሙ የሆኑ ነገሮችን እንውሰድ ማለት ነው። ጀዛኩሙላህ ኸይር ባረከላሁ ፊኩም። ቀጣይ የመጽሐፍ ዳሰሳ ምን ይመስላል የሚለውን እባካችሁ ተከታተሉን። ስለዚህ ስለመጣችሁ እናመሰግናለን። በድጋሚ የሚስሊክ ያዘጋጀው የመጽሐፍ ዳሰሳ ከዋሊያ መጽሐፍት መደብር ጋር በመተባበር የሚዲያ አጋራችን ሚንበር ቴሌቪዥን ነው። እጅግ አድርገን በጣም አድርገን እናመሰግናለን። ዶክተር ሰማሃርን እባካችሁ ለመጨረሻ ጊዜ እንዳያመስግኑልኝ፣ ራሳችሁንም ደግሞ እንዳያመስግኑልኝ። ጀዛኩሙላህ ኸይር። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. السلام عليكم ورحمة الله وبركاته.